በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ በነጻች በጎላች በተረዳች በአንዲቱ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው የማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን የተለያዩ ርዕሶችን እያነሳን እሱ አምላካችን በቸርነቱ ቅድስት ቤተ ክርስቲያናችን መቼም ስንዱ ናትና ለእያንዳንዱ የሕይወታችን ጥያቄዎችም ሆነ መሰረታዊ የቅድስት ቤተ ክርስቲያናችን ትምህርቶችንም በተመለከተ መጽሐፍትን እየጠቀስን እስከ ዛሬ ድረስ ለበርካታ ጊዜያት ይኸው ስንሰማ አምላካችን በቸርነቱም ሲያስተምረን ቆይተናል። ዛሬም ከዚሁ ጋር በተያያዘ በተለይ መንፈሳዊ ሕይወታችን የሚዳስስ እንደዚሁ አንድ ርዕሰ ጉዳይ ይዘን ተመለስን። በዚህ መርሃ ግብራችን እንግዲህ እየተጠቀማችሁ ነው ብለን ተስፋ እናደርጋለን፣ ከምትሰጡን አስተያየት በመነሳት ማለት ነው። ዋናው ነገር ግን የሚለወጥ ልቦና ስጠኝ፣ ሰምቼ እንዲሁ ብቻ እንደው እንዳልሰማ እንዳላየ እንዳልሆን በልቦና የጽላት ጽፈህ የምኖርበት አንተን የማውቅበት ከትላንት ዛሬ በሃይማኖት ጸንቼ በምግባር ቀንቼ ልቤም ሀሳቤም ካንተ ጋር ሆኖ አንተን የምጠራበት የማውቅበት እውነተኛ አንተ የምታውቅ ልቦና ስጠኝ። ልብ ያሰበውን ኩላሊት ያጤሰውን የምታውቅ አንተ እባክህ እባክህን በሃይማኖት አኑረኝ፣ በእምነት አጽናኝ፣ እምነት ጨምርልኝ እያልን እንደ ቸርነቱ ብዛት ከዚህ በኋላ በቀረልን ዕድሜ እንኳ ከሱ ጋር ህብረት መስርተን ፍቅሩን እያሰብን እንድንመላለስ ልቦና ማስተዋሉን እንዳይነፍገን አምላካችንን በእውነት ቸርነቱና ምሕረቱን እየናፈቅን መኖር ይገባናል። ታዲያ ለዛሬ በዚሁ አምላካችን በቸርነቱ በልባችን ጽላት እንዲጽፍልን ደጅ እየጠናን በምንከታተለው መርሃ ግብራችን በመጠን ኑሩ በሚል አንድ ርዕሰ ጉዳይ ይዘን ተመለስን። መቼም የሚያባክኑን በየጊዜው በየሰዓቱ እረፍት የነሱን ብዙ ጉዳዮች ይኖራሉ። ከነዚህ ውስጥ እንግዲህ ሰው መቼም በመጠን ከኖረ ያለኝ ይበቃኛል ካለ የሚያስጨንቀው የሚያሳስበው ነገር እንደሌለ የሚያጠይቅ መልእክት ነውና አምላካችን እንዲህ ያስተምረናል። ይህችን ቀን ለማየት ያበቃን የቅዱሳን አምላክ ቸሩ መድኃኔዓለም ክብር ምስጋና ይግባው። አዛኝት እናቱም የመስቀል ላይ አደራ እናታችን አደራሽን እያልናት ቃል ኪዳኗ አልተለየንምና እመብርሃን አንዳችም ነውር የሌለባት አዛኝት እናቱ የሁላችን እናት የሁላችን እመቤት ርርተ ሕሊና ርርተ ልቦና ንጽሕት ቅድስት ድንግል ማርያምም ስሟ የከበረ የተመሰገነ ይሁን። በመጠን ኑሩ። በዚች ዓለም የሚኖር ማንኛውም ሰው በሌሎች ሰዎች ታውቀውም ይሁን ሳይታወቁ በራሱ ዘንድ ተሸሽገው ችግሮች አሉበት። ሰዎችን የሚገጥሟቸው ችግሮች መንፈሳዊ፣ ስነ ልቦናዊ፣ ቤተሰባዊ፣ ማህበራዊ ወይም ደግሞ ኢኮኖሚያዊ ሊሆኑ ይችላሉ። የእግዚአብሔር ቃል ለእነዚህ ችግሮች ሁሉ መፍትሄ አለው። የእግዚአብሔር ቃል ለደካሞች ብርታትና ኃይል ነው። ለዛሉት መጽናኛና መረጋጊያ ነው። ለታመሙት ሁሉ ፈውስ መድኃኒት ነው። ለተራቡ የሕይወት ምግብ፣ ለተጠሙ የሕይወት መጠጥ፣ ለታረዙት የሕይወት ልብስ በመሆኑ የተቸገረው ሁሉ መፍትሄ አግኝቶ በመንፈሳዊ ደስታ ይኖራል። ሰው የእግዚአብሔርን ቃል ሲሰማ ከሕሊና ድርቀት ወይም ድንቁርና ወደ ሕሊና ልምላሜ ወይም እውቀት፣ ከልቦና ጨለምተኝነት ወደ ልቦና ብርሃንነት፣ ከክፋትም ወደ መልካምነት፣ ከኃጢአት ወደ ጽድቅ ይሸጋገራል። የእግዚአብሔር ሰው ደግሞ የእግዚአብሔርን ቃል ሲሰማ ያቋረጠውን መልካም ስራ ይቀጥላል፣ የረሳውን ያስታውሳል፣ የስጋዊና መንፈሳዊ ሕይወቱን ዓላማና አቅጣጫም ያስተካክላል። አጭር በሆነች በምድራዊ ሕይወቱ የሚገባውንና የሚጠቅመውን የሚበጀውንና የሚሻለውን መርጦና ወስኖ መጠንና ልክ አበጅቶ እንዲኖር እንጂ በስጋዊ ፍላጎት ከእግዚአብሔር ተለይቶ እንዲኖር አልተፈቀደለትም። አምላካዊ መጽሐፍት ሁሉ የሚያስተምሩትና የሚመክሩት ማንኛውም አይነት ችግር መፍትሄ የሚኖረው መጠንና ልክ ሲኖረው ነውና በዚህ መልእክትም መጽሐፍ ቅዱስን መሰረት አድርገን በመጠን ስለመኖርና ጥቅሙ እናቀርባለን። መጠን ማለት ልክ፣ ወሰን፣ ገደብ ማለት ነው። ማንኛውም ሰው ለሚኖረው ሕይወትና ኑሮ፣ ለሚሰራው ስራ፣ ለሚበላውና ለሚጠጣው፣ ለሚናገረውም ሁሉ መጠንና ልክ ሊኖረው ይገባል። ተፈጥሮ እንኳ ወሰኑን፣ መጠኑን፣ ስርዓቱን ጠብቆ እንደሚኖር የምናውቀው እውነት ነው። ጨለማ ወሰኑን አልፎ ብርሃን አይሆንም። ባህርም መቼም ቢሆን ከወሰን አልፎ አያውቅም። አራዊትም የሚሰለጥኑት በሌሊት እንጂ በቀን አይደለም። ይህ ሁሉ የሚያስረዳን ለሁሉም መጠንና ልክ ወሰንና ድንበር ያለው መሆኑን ነው። ማንኛውም ተፈጥሮውንና ሚዛናዊ ስርዓቱን ጠብቆ እንደሚይዝ፣ ሰው ደግሞ የተፈጠረው በእግዚአብሔር አርአያና አምሳል ነው። በሌላው ስነ ፍጥረት የሚሰለጥን፣ ለስጋዊና መንፈሳዊ ሕይወቱ ስርዓት ያለው ሆኖ በነገረ ሃይማኖት፣ በስርዓተ አምልኮና በክርስቲያናዊ ስነ ምግባር ጸንቶ የታዘዘውን በማድረግ እንደ እግዚአብሔር መልካም ፈቃድ ለመኖር መጠን ሊኖረው ያስፈልጋል። በመጠን የመኖር ጥቅሙም ለስጋዊ ሕይወቱና መንፈሳዊ ሕይወቱ የመሰረተ እምነቱ መደምደሚያ ነው። መገለጫዎቹም የሚከተሉት ይሆናሉ። አንደኛ፣ በጸሎት ይተጋል። ጸሎት የክርስቲያኖች የዘወትር ሕይወት ነው። ከአባታችንና ከአምላካችን እግዚአብሔር ጋር በማናቸውም ነገር የምንገናኝበትና የምንግባባበት ትልቁ መሳሪያችን ቋንቋችን ጸሎት ነው። ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር፣ ጸሎት ማለት የሰው ከእግዚአብሔር ጋር መነጋገር ማለት ነው እንዳለ ፍትሐ ነገሥት። ስለምንፈልገውና እንዲደረግልን ስለሚገባው ጉዳይ መጸለይ እንዳለብን መጽሐፍ ቅዱስ ይናገራል። ለመጸለይ በመጠን መኖርን መለማመድ ወሳኝ መሆኑንም ያስረዳናል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7። ቅዱስ ጴጥሮስ ትጸልዩ ዘንድ በመጠን ኑሩ በማለት የመከረን በመጠን መኖር ክርስቲያኖችን ስለሚጠቅመን ነው። ክርስቲያን እንቅልፍ የሚያበዛ፣ አብዝቶ የሚበላ፣ ሚዛናዊ አስተሳሰቡና አመለካከቱ እስኪዛባ፣ አካላዊ እንቅስቃሴው አቅጣጫውን እስኪስት ድረስ የሚጠጣ ከሆነ በማንኛውም ሰዓት ለመጸለይ፣ ለመጾምና ለመስገድ ይቸገራል። ሰውነት በስጋዊ ምቾት ምክንያት ያለ ልክ ከወፈረ ሌሊት ተነስቶ ለመጸለይና ለማመስገን እንዲሁም ለመስገድ የማይታሰብ ነው። ከግብፅ ባርነት ነፃ ወጥተው ወደ ተስፋይቱ ምድር ከነአን ይጓዙ የነበሩ ቤተ እስራኤል ከተነቀፉበት አንዱ ያለ መጠን መኖርን በመፈለጋቸው ነው። ያዕቆብ በላ፣ ጠገበ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውንም እግዚአብሔርን ተወ፣ ሕይወቱም ከእግዚአብሔር የራቀ ሆነ እንዲል ዘዳግም 32 ቁጥር 15። ጌታችንና አምላካችን ኢየሱስ ክርስቶስም በመዋዕለ ሥጋዌው ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ፣ ያ ቀንም ማለትም ዕለተ ሞት በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ፣ በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ በማለት ያስተማረው አጭር በሆነው ምድራዊ ሕይወታችን ማስቀደም ያለብንን በማስቀደም በጸሎት ሕይወት መኖር እንዳለብን ነው። ሉቃስ ምዕራፍ 21 ቁጥር 36። ይህንንም ለማድረግ ሐዋርያው ቅዱስ ጴጥሮስ እንደተናገረው በመጠን መኖር በጸሎት ለመትጋት ይጠቅመናል። ከዲያብሎስ ወጥመድ ያመልጣል። ዲያብሎስ ምንጊዜም ቢሆን የእግዚአብሔር ልጆች ከሳሽ ነው። ከሳሽነት የጠባዩ መገለጫ ነው። ቀንና ሌሊትም በአምላካችን ፊት የሚከሳቸው ወንድሞቻችን ከሳሽ ተብሎ እንደተነገረው ራእይ 12 ቁጥር 10 ዲያብሎስ በደልና ሰበብ ያልተገኘበትን የእግዚአብሔርን ሰው ዳንኤልን እንኳ በፋርስና በሜዶን ያልነበረ በሕገ መንግስታቸው ያልተጻፈ አዲስ ሕግ እንዲወጣና እንዲከስ አድርጎታል፣ ወይም እንዲከሰስ አድርጎታል። ወደ አንበሳ ጉድጓድም እንዲጣል አስፈርዶበታል። ነገር ግን ዳንኤል በግል ሕይወቱና በሥራ ሁሉ ጥንቁቅ ስለነበረ ከጣዖታውያን ጋር እንኳ እየኖረና እየሰራ የነበረው ግንኙነት መጠንና ልክ ስለነበረው ዲያብሎስ ወጥመዱን በተለያየ መንገድ ማዘጋጀቱን እያወቀ ሕይወቱ ከጸሎት ከጾምና ከስግደት ያልተለየ ስለነበረ የምትገዛለትንና የምታገለግለውን ነፍስ ለአራዊት አሰልፎ የማይሰጥ ብሩክ እግዚአብሔር መልአኩን ልኮ የአንበሶችን አፍ እንዲዘጋ ማድረግ ችሏል። ዳንኤል ምዕራፍ 6 ቁጥር 4። ለዚህም ነው ቅዱስ ጴጥሮስ እንግዲህ በጊዜው እግዚአብሔር ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባለጋራችሁ የሁልጊዜ ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ያለን አንደኛ ጴጥሮስ ምዕራፍ 5። ዲያብሎስ በቀጥታም ይሁን በተዘዋዋሪ የተለያዩ ፈተናዎችን ያመጣል። ከስራ ባልደረባ፣ ከኑሮ ጓደኛ፣ ከትዳር አጋር ወይም አካል፣ ከቤተሰብ ጋር በማጋጨት ለመፈተን ይሞክራሉ። የዓለም ኑሮ በራሱ ፈተና ይሆናል። በዚህ ሁሉ ግን መንቃትና ኑሮን የተመጠነ ማድረግ፣ ራስን ወደ እግዚአብሔር ማቅረብ፣ በእግዚአብሔር መተማመንና እርሱን ተስፋ ማድረግ ያስፈልጋል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል እንዲል ያዕቆብ ምዕራፍ 4 ቁጥር 7። ሌላው ለገንዘብ ከመገዛት ያድናል። በመጠን የመኖር ጥቅም ማለት ነው። አንዱን ጥሎ የሚፈልገውን ይዞ በሚያልፍበት ዘመን ይቅርና በቀደምት ዘመናትም እንኳ ቢሆን የገንዘብ አስፈላጊነት አከራካሪ አይሆንም። ገንዘብ በዓለም ውስጥ ለሚኖሩ መንፈሳውያንም ሆኑ ስጋውያን ሰዎች በእጅጉ ያስፈልጋል። በመጽሐፍ ቅዱስ የምናውቃቸው ታላላቅ ባለጸጋዎች ነበሩ። የዳዊትና የሰለሞን ገንዘባቸው ከብዛቱና ከአይነቱ የተነሳ አይቆጠርም ነበር። እነዚህ ሰዎች ገንዘባቸውን እግዚአብሔርን የሚያስደስት ተግባር ፈጽመውበታል። ቤተ መቅደሱን ለመስራት ለሚያስፈልገው ሁሉ ተጠቅመውበታል። ገንዘብ እንደሚያስፈልግ ባያጠያይቅም ከሃይማኖት፣ ከስነ ምግባር፣ ከመንፈሳዊነት፣ ከሰብአዊነት ሊያወጣ ግን አይገባም። አንዳንዶች ለገንዘብ ሲሉ ሃይማኖታቸውን ለውጠዋል፣ ቤተ ክርስቲያናቸውን ክደዋል፣ ማንነታቸውንም አጥፍተዋል። ይሁዳ ለ30 ብር ብሎ ጌታውን በመሸጡ የዘላለም ሕይወቱን አጥቷል። ሐናንያና ሰጲራ ለገንዘብ ሲሉ መንፈስ ቅዱስን በመዋሸታቸውና ሊቀ ሐዋርያት ቅዱስ ጴጥሮስን በማታለላቸው ንግግራቸውን ሳይጨርሱ ተቀስፈዋል። የኤልሳ ደቀ መዝሙር የነበረው ግያዝ በተፈወሰው በንዕማን ለምጽ የተመታው በገንዘብ ምክንያት ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም በማለት ያስተማረው ገንዘብ ካስፈላጊነቱና ከተፈቀደው መጠን አልፎ ጣዖት እንዳይሆንብን ኃጢአትም ወንጀልም ለመፈጸም እንዳይገፋፋን ለመገሰጽ ነው። ማቴዎስ ምዕራፍ 6 ቁጥር 24። ሰው በፍቅረ ንዋይ ከተያዘ ከራሱ አልፎ ቤተ ክርስቲያንንም ሀገርንም ቤተሰብንም ይጎዳል። ብርሃነ ዓለም ቅዱስ ጳውሎስ ስለዚህ ነገር ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ወይም አጠፉ ይላል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6። ያለኝ ይበቃኛል ማለትን ያልለመዱ ከተፈቀደላቸው መጠን ማለፍ ብቻም ሳይሆን ሊሆን ቀርቶ ሊታሰብ የማይገባውን በማድረግ በቤተ ክርስቲያን እንኳ ሳይቀር ለመናገር፣ ለመስማት፣ ለማሰብ የሚከብዱ አስነዋሪ ተግባራትን በመፈጸም የምዕመናን እንቅፋት የሆኑ ብዙዎች ናቸው። በብሉይ ኪዳን ወደ ተስፋይቱ ምድር ወደ ከነዓን ይጓዙ ከነበሩ ሕዝበ እስራኤል ተለይቶ ለእስራኤል በጠላት መመታት ምክንያት የሆነው አካን በድንጋይ ተቀጥቅጦ የተገደለው፣ በሐዲስ ኪዳንም ወደ ክርስቲያኖች አንድነት ከተቀላቀለ በኋላ ይሁዳ ጌታውን ለመሸጥ የበቃው በገንዘብ ፍቅር ነው። ገንዘብ የክፋት ሁሉ ስር ነው የተባለውም ከዚህ አኳያ ነው። ባለጠግነት አይወገዝም። ነገር ግን በአግባቡ በላብ በወዝ ጥሮ ግሮ ማግኘትን ይጠይቃል። ቅዱስ ዮሐንስ አፈወርቅ ሀብትን አናወግዝም፣ የምናወግዘው ከሀብት በስተጀርባ ያለውን ነው ማለቱ ገንዘብ በትክክል ከተጠቀሙበት ለድህነት ስለሚያበቃ ነው። ከሀብት በስተጀርባ ገንዘቡ የሚመጣበት መንገድና ሀብቱ ከመጣ በኋላ የሚሰራበት ወንጀል ኃጢአት፣ ትዕቢት፣ ክህደት፣ ዝሙት፣ ስርቆት፣ ግድያ ከሆነ ገንዘብ አጥፊ ሆነ ማለት ነው። በመሆኑም የእግዚአብሔር ሰው በሁሉም ነገሮች የመልካም ስራዎች ምሳሌ በመሆን ራሱን ለሌሎች ለሚያምኑና ለማያምኑ ደካማ ሰዎች ሁሉ ማሳየት አለበት። ይህም ማለት የሕይወት መስመሩ የሚነበብ መጽሐፍ፣ የሚያበራ መብራት፣ የሚያጣፍጥ ጨው መሆን ይገባዋል። እንደ ሕያው ሕግ፣ እንደ መመሪያና ደንብ መልካም ሆኖ ስርዓት መለኪያ የክርስትና ሕይወት አርአያ ሆኖ እንደተጻፈው በእውነት በኑሮና በቃል በፍቅር በእምነት በንጽህና በመጠን መኖር እንኳን ለመንፈሳዊ ሕይወት በስጋም ጤነኛ ለመሆን ይጠቅማል። ይህ ሕይወት ለራስም ለቤተ ክርስቲያንም ለምዕመናንም ጥቅም ነውና በእግዚአብሔር ቃል የሚመገብ የሚመከር ሰው ከሁሉ አስቀድሞ የጥቅሙ ተቋዳሽ የሚሆነው ራሱ ነውና። እንዲህ ከሆነ ክርስቲያን የእግዚአብሔርን ቃል ከመመገብ ወይም ከመማር አልፎ የእግዚአብሔር ቃል መጋቢ አስተማሪ ይሆናል። ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ በማለት የጻፈለት ክርስቲያኖች ሁሉ ይህንን ተግባር መፈጸም ስለሚጠቅማቸውና ክርስቲያናዊ ግዴታቸውም ስለሆነ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15። እንግዲህ እንደሱ እንደ አምላካችን ፈቃድ እርሱ በሰጠን ኑሮ ደስ እያለን ተመስገን እያልን አንተ የፈቀድክልኝ ሕይወት እና ኑሮ ይሄ ነው፣ ከዚህ በኋላም አንተ ፈቃድህ ከሆነ ትሰጠኛለህ፣ ለአንተ ምንም የሚጎል ነገር የለም፣ ሁሉም በቸርነትህ በራስህ ጊዜ የምታደርገው ነው፣ ግን በሰጠኸኝ በዚህ ተመስገን እያልኩ በመጠን እንድኖር እርዳኝ እያልን ራሳችንን እንድንገመግምበት በሃይማኖት ስንኖር እነዚህን ጉዳዮች ስንሰማ እኔ የት ቦታ ነኝ ያለሁት፣ ከአቅሜ በላይ የማይገባኝ ሕይወት ውስጥ ገብቼ ይሆንን እያልን እንደ ራሳችን መኖር ሲገባን እንደ ጎረቤት እየኖርን ከኛ በላይ እንዳሉት ሰዎች እንሆን እያልን ብዙ የባከንባቸው ብዙ የገባንባቸው ጉዳዮች ይኖራሉ። አምላካችን በቸርነቱ ግን እርሱ ለእኛ የሚያስብ እኛ ከሚያስፈልገን በላይ እኛ ከምንጠይቀው በላይ እርሱ ያውቃልና የምንፈልገውን ሳይሆን የሚያስፈልገንን የሚያውቅ መድኃኔዓለም በቸርነቱ ለእያንዳንዳችን የፈቀደልን ኑሮ አሜን እሺ ብለን ተቀብለን እንድንመላለስ አምላካችን በቸርነቱ አሁንም በልቦና ጉልበት ተንበርክከን የምንጠይቀውን እሱ አምላካችን በቸርነቱ የሰማነውንም ቃሉን በልባምነት እንድንፈጽመው እንድንኖርበትም እንዲረዳን የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እንግዲህ በመጠን መኖር አንድም በጸሎት ያተጋል ወይም በጸሎት ይተጋል። በመጠን የሚኖር ሰው ከዲያብሎስ ወጥመድ ያመልጣል፣ ለገንዘብ ከመገዛትም ይድናል ብለን ነው ያየነው ለዛሬ። ወደፊት ሌላ ርዕስም ጉዳይ ቢሆን ከዚህ በፊትም በአንዳች አትጨነቁ ብለን በእውነት በጣም ግሩም የሆነ መልእክት አድምጠን ነበረ። አምላካችን እንግዲህ በዚህ መልኩ ሕይወታችን እያነጽን እሱ በሰጠን ነገር ደስ እያለን እያመሰገን ነው እንድንኖር እንድንመላለስ በቸርነቱ ይህንን ቃሉን እንድንፈጽመው ኃይል፣ ብርታት፣ ጥበብ፣ ማስተዋል እንዲሆነን ፈቃዱ ይሁንልን። በቀጣዩ እንደዚሁ እንደሱ እንደ አምላካችን ፈቃድ የነጻች የጎላች ይቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታስተምረንን ሁላችንም ጸንተን ያችን መንግስቱን ለመውረስ የሚያበቃንን መልካም ስራ እንሰራ ዘንድ እኛም በዚህ በማህደረ ተዋሕዶ እንድንሰማው የሚያስፈልገንን ቀጣይ መልእክት ይዘን እንመለሳለን። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። የዛሬውን መልእክት ያገኘነው ከስምዐ ጽድቅ ጋዜጣ ከህዳር 16 እስከ 30 2010 ዓ.ም ታትሞ ከነበረው ነው። አምላካችን ይህንን ጽፈው የሰጡንንም ቃለ ሕይወት ያሰማልን፣ እኛንም የሰማነውንም ለፍሬ ለበረከት እንዲያደርግልን እንዲያጸና እንዲያጽናናን ፈቃዱ ይሆንልን። ዛሬም በሀገራችን በኢትዮጵያ እየሰማን ያለነውን ክፉን ነገር ሁሉ መድኃኔዓለም ኢየሱስ ክርስቶስ እንዲያረቅልን፣ ፈታኞቿን ከእግሯ በታች እንዲያስገዛልን፣ በእመብርሃን በንጽሕተ ንጹሐን በቅድስተ ቅዱሳን አስራት አድርጎ በሰጣት በንጽሕት ቅድስት ድንግል ማርያም አማላጅነት ይህንን በቀኝ በግራ በፊት በኋላ ሆኖ ሀገራችን እየፈተነ ያለውን ፈታኝ እግሩን በእግር ብረት እጁን በሰንሰለት አፉን በልጓም ብረት እንዲያስርልን፣ ሕዝባችንን በነጻነት እንዲጠብቅልን፣ ከዓይነ ሞት እንዲሰውርልን፣ የእግዚአብሔርን ቤተ መቅደስ የሚያፈርሱትንም እሱ ወደ ልባቸው እንዲመልስልን የፍቅር ባለቤት የሰላም አምላክ ቸሩ መድኃኔዓለም አሁንም ደጉን መልካሙን ጊዜ እንዲያቀርብልን ሁላችንም እንደው አደራ በሰማይ አደራ በምድር እንደው በምናውቀው ጸሎት ወደ እሱ ልባችን አፍሰን እንለምን። መልስ ያለው ውጤት ያለው ቸርነት ደግነት ያለው ሰማይና ምድርን ከፈጠረ ሀገራችን ሕዝባችን ሁሉ እስከ ዛሬም ድረስ በቸርነቱ ከጠበቀ ከሚጠብቅ ከቅዱሳን አምላክ ከመድኃኔዓለም ነውና ይህንን እንደው ለአንዳች ቅጽበት ሳንዘነጋ ወደ እሱ ወደ አምላካችን ልባችን አፍሰን ማረን ይቅር በለን ማለት እንዳንዘነጋ ያስፈልገናል። አምላካችን አሁንም የይቅርታውን ስራ ለሁላችን ይስራልን፣ መዓቱን በምሕረት ቁጣውን በትዕግስት ይመልስልን፣ የሁላችንን መጨረሻ በቸርነቱ ያሳምርልን፣ የሰማነውንም ለፍሬ ለበረከት ያድርግልን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እንደሱ እንደ አምላካችን ፈቃድ የተለያዩ ምንጮችን ጠቅሰን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። በዚህ ሁሉ እንግዲህ አምላካችን ከሳሽ ወቃሽ ፈራጅ እንዳያደርግብን ለፍሬ እንዲያደርስልን ሰምተን ለመጠቀም ከእኛም አልፎ ሌላውም ለማዳረስ የምንችልበትን አሁንም አምላካችን መሻቱን አቅሙን ጸጋውን በረከቱን እንዲያድለን ፈቃዱ ይሁንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን።